እንኪ እስኪ በልተሽ አመስግኝ። እስኪ ሁሌ ትበያለሽ፣ ምግቡ ያልቃል፣ ምንሽ ጋም ግን አይደርስም። እንደው በምን ቀን ነው አንቺን ያገባሁሽ?
ቆይ ምንድን ነው ሀሳብህ? ልትገለኝ ነው እንዴ ፍላጎት?
ቢሆንማ ጥሩ ነበር። ኖረሽ የሰው መሳቂያ ከመሆን ድብን ብትይ ይሻለኝ ነበር።
በቃ ግን አንተ ሁሌም ፍቅርህን የምትገልጽልኝ እንደዚህ በስድብ ነው አይደለ?
በቃ መቼም አይገባሽማ። ሳጎርስሽ ፍቅሬን እየገለጽኩልሽ ነው የሚመስልሽ።
ግን ለምንድን ነው ሚስትህን በጣም እንደምትወዳት እንዲታወቅብህ ማትፈልገው?
ትሰሚኛለሽ? እንደዚህ በትልቁ የማጎርስሽ ፍቅሬን ለመግለጽ እንዳይመስልሽ። እንደ ጓደኞቼ ሚስቶች ሞላ ሞላ ትያለሽ ብዬ ነበር። አንቺ ግን ከመሙላት ይልቅ ቅንጭር ብለሽ ቅጭጭ ብለሽ ቀረሽብኝ። ይኸውልሽ አንቺ ብትበይም ባትበይም ያው ነሽ። ትከቻለሽ፣ ትበያለሽ፣ ትበያለሽ፣ ምንም አታስመሰግኝም። ከርስ ብቻ ነሽ አንቺ። ታውቂያለሽ አይደል?
የኔ ፍቅር ተዋ። እኔ ደግሞ አንዳንዴ የምትቀልዳቸው ቀልዶች አያስቁኝም፣ ያስደብሩኛል። እሺ።
ወይኔ አቤል፣ አሁንም አንቺን ለማሳቅ ጊዜ ወስጄ የማስቅሽ ይመስልሻል? ለምን ዘላለምሽን ሳትስቂ ውለሽ ሳትስቂ አታድሪ?
የኔ ፍቅር ሙት አሁን በጣም እያስከፋኝ ነው።
ኧረ እባክሽ አስከፋውሽ። እኔ ያለው አይደል ካገባሁሽ ቀን ጀምሮ እየተከፋው ምኖር። እስኪ በእናትሽ የነ ዳዊትን ነፃነትን እስኪ ያት እስኪ እንዴት አባቷ እንደምታምር ሼፖ ቅርጿ። እንዴ ሴት ልጅ እኮ ሞላ ብላ ደንደን ብላ ጎርደድ ጎርደድ ስትል ነው የሚያምርባት። አንቺ የሆንሽ ሲባጎ ነገር ነሽ። እንደው በምን ቀን ነው ያገኘሁሽ?
አቤላ ግን የእውነትህን ነው?
አዎ እውነቴን ነው። አንቺ አንጀትሽ ላይ የማይደርስ ምግብ ከመብላት ውጭ ምን ታውቂያለሽ? ለመሆኑ ግን ሰንበሌጥ ምን እንደሆነ ታውቂያለሽ?
አላውቅም።
ብታውቂ ነበር የሚገርመኝ። ይሄ እንደ ሰውነትሽ የቀነጨረ አይምሮ ይዘሽ እንዴት ነበር የምታውቂ?
እንዴት አደራችሁ?
ዴቪ እንዴት አደርክ? ና ቁጭ በል ቁርስ እንብላ።
ሂዊ ብሉ፣ በልቻለሁ። አቤላ ምን ነው ዝም አልክ? አንተ ደህና አላደርክም እንዴ?
አንተ ምን አለብህ? ሁሌም በህይወትህ ደስተኛ ነህ።
ቆይ ይሄ ደግሞ ምን ማለት ነው?
አንተ ምን አለብህ? ቁመኗ የተስተካከለ የትም ይዛት ብትሄድ የማታፍርባት ሚስት አለች። እኔ ግን አለው ይኸው ነጋ ጠባ ጭቅጭቅ። የእሷ ጭቅጭቅ ሳያንሰኝ የሰፈር ሰው ሁሉ ምንድነው ሚስት እንደዚህ የቀጠነችው በር ዘግተህባት ነው እንዴ የምትቆየው ይሉኛል።
አሁን ሰለቸኝ።
አንተ ቆይ ምን አይነት ሰው ነህ? በጣም ማፈሪያ ተራ ሰው ነሽ።
ማለት ብቻ እኔን ጥፋተኛ እያረከኝ ባልሆነ።
አረ እንዴት አንተ ጥፋተኛ ትሆናለህ? ንጉስ አይደለን? ንጉስ ይሳሳታል። በጣም አዝናለሁ። እሺ።
እንኳን ደስ አለሽ። ይኸው ከጓደኛዬ ጋር አጣላሽ።
የኔ ፍቅር እኔ እንዴት አድርጌ ነው ከጓደኛህ ጋር ማጣላ?
ትሰሚኛለሽ? ይሄንን ሰውነትሽን አስተካክዪ። ያለበለዚያ ከአንቺ ጋር ምንም የምኖርበት ምክንያት የለኝም።
ታውቃለህ፣ እስካሁን የምታወራውን ወሬ ሁሉ እንደ ቀልድ ነበር ያለፍኩት። ምክንያቱም የኔ ባል ገበናዬን የሚሸፍን እንጂ ጓደኞቹ ፊት የሚያዋርደኝ አይደለም። ምክንያቱም ካንተ ብዙ ጠብቅ ነበር። እንኳን ሰው ፊት ይቅርና ለብቻዬ ራሱ እንደዚህ አይነት ቃላት ይናገረኛል ብዬ አስቤም አላውቅም ነበር። ለምን እንደሆነ ታውቃለህ? እኔ ለአንተ እንደዚህ አይነት ሴት ስለሆንኩኝ የምናገርህን እያንዳንዷን ቃላት እንኳን መርጬ ነው የምናገረው። ለምን ስለምጠነቀቅልህ። ካንተም የጠበቅኩት እሱን ነበር፣ ግን አልሆነም።
ምንድን ነው? ምን ሆናችሁ?
ምን የኛ ቤት ጭቅጭቅ የተለመደ ነው፣ አዲስ አይደለም።
ዳዊት አልመጣም እንዴ? ወደዚህ እንደሚመጣ ነግሮኝ ነበር።
መጥቶ ነበር። እቺ የተረገመች ሴት እንዲከፋ አደረገችው።
ምን ሂዊ ዴቭን? ኧረ አይሆንም። ምክንያቱም ሂዊ አይደለም ዴቭን ብታስቀይመው እንኳን አይቀየማትም።
ኧረ እንደዛ ነው። ካልሆነ ለምን አዝሏት አይዞርም? ማፈሪያ።
ቆይ ዛሬ ደግሞ ምን ተፈጥሮ ነው?
እንደዚህ ታውቂዋለሽ፣ የተለመደ ነገር ነው። ነይ ይልቅ ቁርስ ነው። ቁጭ በይ።
ቆይ አንቺ ምን አይነት ሴት ነሽ?
ማለት?
እሱ የልቡን ሲናገር ቀለል አድርገሽ አይተሽ እየቀለደ ነው ትያለሽ። እስከ መቼ ነው እንደዚህ የምትኖሪው?
ጓደኛዬ፣ እኔ አቤላን አፈቅረዋለሁ። አሁን እያንዳንዱ የሚናገራቸው ቃላቶችን እኔ በፍቅር ነው ትርጉም የማየው።
ምክንያቱም አፈቅረዋለሁ። ስለዚህ መጥፎ ቃላት ይናገረኛል ብዬ እያንዳንዱን ቃላት እየሰማ መመረዝ አልፈልግም።
እሺ በጣም ጥሩ። እንደ አቤል ሁኔታ ግን አንቺ መወፈር ካልቻልሽ ይሄ ትዳር ይበተናል።
እሺ ቆይ ምን አድርጊ ነው የምትይኝ? ምን ላድርግ?
እሺ አንቺ ባለሽ ነገር ደስተኛ ሁኚ። እዚህ ዓለም ላይ ደግሞ እሱ ብቻ ወንድ እንደሆነ አድርገሽ ማሰብ ታይ። በራስ መተማመን ይኑርሽ። ኑሮሽን ለምዶ ቀለል አድርገሽ ማትኖሪ።
ነፂ አሁንስ በጣም እያበዛሽው ነው። እንዴት ነው ከአቤል ውጪ ሌላ ወንድ እንዳይ የምትመክሪኝ? የሆንሽውን ነገር ባላቅም ግን አቤልን ጭራሽ አትወጂው።
ሄዊ ምን እያልሽ ነው? እኔ እኮ እሱን ለመጥላት በቂ ምክንያት አለኝ። ምክንያቱም አንቺን እንደዚህ በቅጥነትሽ ምክንያት እንዲየዘለፈሽ እያየው እንዴት ነው ላልጠላው የምችለው?
የፈለገውን ይበለኝ። አንቺ ምን አስጨነቀሽ? እሱ እኮ ባለቤቴ ነው። የኔ የሰውነት አቋም ካልተስማማው አስተካኪ ማለት መብት አለው አይደል እንዴ?
ኧረ እንደዛ ነው። በጣም ጥሩ።
ዴቭ ዴቭ፣ እንዴ ዴቭ፣ ቆይ ምን ሆነሃል? ቆይ ምን ሆነህ ነው?
ምን ሆንኩ? ምን የተለየ ያየብኝ ነገር አለ?
እንዴ ጭራሽ እኔን እየተቆጣኝ ነው?
አዎ ቆጣለሁ። እሺ ይቺ ልጅ ቅጥነቷ ማንነቷ ነው አይደል? ተፈጥሮ የሰጣት ነው። ምን ታድርገው? የት ትጣለው? አንተ አታሳዝንም? እሷ አንተን ባለኝ ነው ብላ ታች ላይ ትዳለች ለማስደሰት። አንተ ግን ቅጥነቷ አንተን ተረሰ በየሄደችበት ሁላ ታሸማቅቃታለህ። እሺ ምን ትሁንልህ? ምን እንድትሆን ነው የምትፈልግ?
እንዴ እስቲ ቆይ ንገረኝ። እቺ ቆይ ሳር የሆነች ሚስቴን ታፈቅራታለህ እንዴ?
ምን? እስኪ ንገረኝ። እኔ ዳዊት ነኝ ከራሴ ሚስት አልፌ የሰው የጓደኛ ሚስት ማማግጠው? ንገረኝ እስኪ ነፂ ምን ጎደላት? ከሷ ምን አጥቼ ነው ጓደኛ ሚስት ጋር ምልከሰከሰው?
ምናልባት ማን ያውቃል፣ ህይወት ከራሷ ውጭ ሁሉ ነገር አላት። ገንዘብ ብትል የምትኖርበት ቤት ብትል አላት። ነፃነት ግን ከሰውነት ውጭ ሌላ ምን አላት? ሌላ ህይወት ካሏት ነገሮች ሁሉ ነፂ ሌላ ምንም ነገር የላትም። ስለዚህ በዚህ ቀንተ ህይወትን አጥምደ ገንዘቡን የራስ ለማድረግ ወስነ ቢሆንስ?
ትሰማኛለህ? እኔ እንዳንተ ተራ ሰው አይደለሁም። እሺ ሰውን በቅጥነቱና በውፍረቱ በማንነቱ አልመዝንም። ይኸውልህ እስከ ዛሬ ከእንዳንተ አይነት ሰው ጋር ጓደኝነት መመስረቴን ባቅ እስካሁን አንተ ፊት አልቆምም ነበር። ህይወትን ከመቼ ጀምሮ ሰው ፊት መዝለፍና ማሸማቀቅ እንደጀመርክ የማላውቅ እንዳመስል ከመጀመሪያው ጀምሮ ያለውን ሁኔታ አውቃለሁ።
በጣም የምታስጠላ ሉሲን የመሰለች ሴት መሆኗን ያወቅኩት ተጠቃለን አንድ ላይ መኖር ከጀመርን በኋላ ነው።
አረ እንደዛ ነው። ይኸውልህ ከመፈራረማችሁ በፊት እኮ ለአመት አብራችሁ አንድ ቤት እኖራችኋል። ይሄን ትረሳለህ እንዴ? አየህ የዛኔ ለካ እንደ እንቁላል የምትንከባከባት ከቤቷ አሽቀንጥራ አስወጥታ ትጥለኛለች ብለህ ነው። ዛሬ ሁሉም ነገር ያንተ የሆነ መሰለህና እንደዚህ ታብጠለጥላታለህ። መቼም ብትፈታኝም ያለውን ንብረት ተካፍዬ እወጣለሁ ብለህ ነው። ይኸውልህ ትሰማለህ? ያቺ ማነች ቅድስት ነው መቅደስ ምናምን የምትባለዋ ያቺ ምናምንቴ፣ ይኸውልህ ከእሷ ጋር ግንኙነት ከጀመርክ በኋላ ነው እሺ በቅጥነቷ በምኗ የምታብጠለጥላት ልጅቷን።
እና ምን አገባ? አንተ የኔ ጓደኛ እንጂ የህይወት ጓደኛ አይደለም። ደግሞ ጓደኛ ጓደኛውን ያግዟል። እስኪ ምረጥ ብትባል እቺ አጥንት ከመሰለች ሴት ይልቅ እኔ የስንት ዓመት ጓደኛ ማንን ነው የምመርጠው? ተው ተው፣ ምርጫ እንዳያስቀኝ። እሷን የምትመርጥ ከሆነ ይኸውልህ አንዱ ወንዱ ሉሲ የምትባለው አንተ ነህ።
ፈጣሪ ሆይ ትዕግስቱን ስጠኝ። ይኸውልህ ትሰማኛለህ? ከዛሬ ጀምሮ ለሚስቱ ያልሆነ ጓደኛ አጠገቤ እንዲቆም አልፈልግም። እሺ?
ጉድ እኮ ነው። እኔ ህይወትን እኮ እንደፈለግኩ ብላት እኮ ምንም አትናገርም። ቆይ አንተ ምን ሆነህ ነው እንደዚህ የሚያንጨረጭር?
ይኸውልህ አንተ ምንም አልተሳሳትክም። እኔ እስካሁንም ቢሆን አጠገቤ የቆምኩት መልካም ጓደኛ መስለኝ ጊዜን ያባከንኩት። ካሁን በኋላ ግን ማንነትን አብጠልጥዬ አይቼዋለሁ። እንዳትከተለኝ እሺ?
እንዴ ተነቃብኝ ብለህ ማለት ነው እ? ከነፂ ማግኘት ያልቻልከውን ኬዊ እንደምንም አገኘዋለሁ ብለህ አስበህ ጭራሽ እንዳታስብ።
አስከፍተሽኛል፣ ግን ትቼሽ ልሄድ አልቻልኩም።
ለምን ጓደኛዬ?
ምክንያቱም አንቺ ብትሆኚ ስለማታደርጊው። እኔ ላይ እንደዛ የሆንሽው የትም ጥላኝ አትሄድም ብለሽ ነው። አቤላን ደግሞ እንደዚህ ብትናገሪው ጥሎሽ እንደሚሄድ ታውቂያለሽ።
ነጽዬ፣ እኔ በጣም እፈራለሁ። በጣም ምክንያት ይፈታኛል አይፈታኝም እያልኩ ጭንቀት ሊገለኝ ነው። እኔ ደግሞ እሱን አጥቼ መኖር አልችልም።
ጓደኛዬ ምን ይቀፍሽ? የኔ ውድ፣ አንድ በቅጥነትሽ ከሚያፍር ሰው ጋር እሱን ካጣሁ እሞታለሁ ብለሽ እንዴት እንደዚህ ትያለሽ?
እሺ እኔ ምን ላድርግ? እኔ እኮ አቤላን በጣም ነው የማፈቅረው። ህይወቴን ሙሉ ደግሞ ልሰጠው ዝግጁ ነበርኩ።
እሺ በቃ ውዴ ተረጋጊ። ስላልገባው ነው እንጂ እኮ ቅጥነት እኮ ውበት ነው። ደግሞ እኮ ትበዥበታለሽ።
ነጽዬ አልገባሽም። ለእሱ ከይሄ ሁሉ ነገር አልታየውም። በሰው ፊት እኔ ሁሌ የማሸማቅቀው ምግብ እየበላው ምንም የማልወፍር ምንም እሱ የሚፈልጋትን ሴት እንዳልሆንኩ ነው የሚያምነው። በዛ ላይ ደግሞ ለአቤላ ከኔ ውበት ይልቅ አስቀያሚነቴ ነው ጎልቶ የሚታየው።
እባክሽ ጓደኛዬ እንደዚህ አትሁኚ። ለእሱ ማጠቅሚ መስለሽ ልታዩ ትችያለሽ። ምክንያቱም ምን ያክል ልታጎዲበት እንደምትችይ ከአንቺ ርቆ አላየውም። እኛ ሰዎች ስንባል ደግሞ ሰው ካልሞተ ወይ ጥሎን ካልሄደ ጎዶሎ አይታየንም።
ቆይ እሺ ነጽዬ፣ እሱ እንዲገባው ብዬ እኔ ልሙት?
አይ አንቺ ከሞትሽ እንዴት ልታየው ነው ታዲያ?
አይ ጓደኛዬ ምን ላድርግ ብለሽ ነው? ጭንቅ ቢለኝ እኮ ነው።
ውይ አውቃለሁ የኔ ውድ፣ ምናልባት አንድ ቀን ወይ እሱ ይረዳሻል ወይ ደግሞ አንቺ ቀድመሽ ተረድተሽው ጥለሽው ትሄጂ ይሆናል።
እኔ የምልሽ ጓደኛዬ፣ አቤላ የሚያወፍር መድኃኒት አለ ብሎ ይነግሮኝ ነበር ከዚህ በፊት።
ወይ
የት ላገኝ እንደምችል ታውቂያለሽ?
ግን አንድ ጥያቄ ልጠይቅሽ።
ጠይቂ።
ቅጥነትሽን አቤል ስለጠላው ነው ወይስ አንቺም ታፍሪበታለሽ?
ታውቂያለሽ፣ እኔ አቤላ ከሚነግረኝ ውጭ አስተውዬ እንኳን አላውቅም። ታምኚኛለሽ? ልብስ እንኳን ስለብስ መስታወት ፊት ቆሜ በስነ ስርዓቱ ራሴን እንኳን አይቼው አላውቅም።
አየሽ፣ እኔም ለዚህ ነው የጠየቅኩሽ። አንድም ቀን በሰውነትሽ ስታማርሪ ሰምቼሽ አላውቅም።
ኡፍ እንዴ ነጽዬ፣ ሰዓቱ ሳናስበው በጣም ሄዷል። ተነስቼ ምሳ መስራት ይኖርብኛል። አቤል አሁን ይመጣል።
እሺ እኔም ልሂድ፣ ከዲቭ ጋር ቀጠሮ አለኝ።
እሺ ነጽዬ፣ በቃ ዴቪንም ደግሞ ይቅርታ ጠይቂልኝ።
ለምኑ?
ጠዋት አዝኖብኛል። ቻው እንኳን ሳይለኝ ነው የሄደው። ስለዚህ በቃ ይቅርታ ጠይቂልኝ።
እሺ ይቅርታሽን እንድጠይቅልሽ ከፈለግሽ ጠይቅልሻለሁ፣ ግን አይቀየምሽም። ባይሆን እኔ ልሂድ ነው ልሳምሽ።
በይ በቃ እሺ፣ ደውይልኝ።
እሺ ቻው።
እሺ እሺ።
እሺ የኔ ፍቅር ምን ሆነህ ነው?
ምን እባክሽ፣ የህይወት በዚህ ዘመን ብልጥ አለመሆን፣ የአቤል ፍጹም ራስ ወዳድ መሆን ተደማምሮ ሊያሳብደኝ።
የኔ ፍቅር፣ የኔና ያንተ እንዲህ መሆን ለህይወት አይጠቅማትም። እሷ ደህና አይደለችም። ጭራሽ ምን እንዳለችኝ ታውቃለህ? የሚያወፍር መድኃኒት የት ነው የሚገኘው ብላ ጠየቀች።
ነፂ፣ ይቺ ልጅ ገና ለገና አቤልን ካላስደሰትኩ ብላ የማይሆን ነገር ውስጥ እንዳትገባ።
ዴቪ እስኪ ንገረኝ፣ አቤል ጓደኛህ አይደል? ምንድን ነው ችግሩ? ተስፋ ቆርጣ ራሷ እንድታጠፋ ነው? ቆይ ዴቫ ለምን አትመክረውም?
እኔ አላውቅም። ብቻ ግን አቤል ከኔ ጋር እንደ ድሮ አይደለም። አሁን ላይ ምንም ነገር ሲያደርግ አያማክርም። የሚገርመው ሁሌ በህይወት ቅጥነት እንደሚያፍር ነው የሚነግረኝ። ይባስ ብሎ ለምንድን ነው ለሚስት የማታስብለት ምናምን ስለው ምን ቢለኝ ጥሩ ነው? ፍቅረኛ ልታደርጋት አሰብካት እንዴ ምናምን አላለኝም መሰለሽ?
ምን አቤል እንደዚህ አለህ?
ከነፂ ከጓደኛዬ ምን አጥቼ ነው የጓደኛዬን ሚስት የምመኘው ምናምን ስለው ምን ቢለኝ ጥሩ ነው? ነፂ ጋር የሌለ ህይወት ጋር ያለ ብዙ ነገር አለ፣ ለሱ ብለህ ነው ምናምን አላለኝም መሰለሽ?
ማለት እኔ ሌለኝ ህይወት ያላት ነገር ምንድን ነው?
ቤትና ገንዘብ ማለቱ ነው።
ቤትና ገንዘብ። ይሄ ሰውዬማ የህይወትን ቅጥነት ሳይሆን አላማው ሌላ ነገር ነው።
እና ምንድን ነው?
ምናልባት ንብረቷን ተካፍሎ መውጣት። ለሱ ደግሞ ያለው ምክንያት የህይወት ቀጫጫ መሆኗና ሰው ጋር መጠቃቆሚያ ሆኛለሁ፣ ህይወት ምግብ አትበላም እንዴ፣ ምን እያደረካት ነው፣ ምናምን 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 እያለ ነው ዝባዝንኬ የሚያቀርበው።
ግን እኮ ህይወትን መጀመሪያም ስናውቃት እንደዚህ ነው። በቃ ሰውነቷ እንደዚህ በተፈጥሮ ይሄ ነው። ምን ታድርግ?
እሺ ከጊዜ በኋላ ነው ቀጫጫ መሆኗ የታወቀው። ለምን ፍቅሩ አለቀ? ወይስ ሌላ ከህይወት የተሻለች ሴት አገኘ? ምንድን ነው ችግሩ? ቆይ
በሆነ አጋጣሚ ከሆነች ሴት ጋር እንደተቀራረበ ብቻ አውቃለሁ።
ምን እና ለሌላ ሴት ብሎ ነው ጓደኛዬን በራስ መተማመኗን ስብርብር ያደረገው? ዴቭ እባክህን እቺ ልጅ ራሷን ከመጥላቷ በፊት የሆነ ነገር ልናደርግ ይገባል።
የኔ ፍቅር፣ እኔም እኮ ደስ ይለኛል፣ ግን እንዴት አድርገን?
አላውቅም፣ ግን ግን አቤል እንደሚለው ቀጫጫ ለመሆኗን እና ደግሞ በራስ መተማመኗን እንዲኖራት ማድረግ አለብን። በዛ ላይ እኮ ቅጥነት ውበት ነው። ደግሞ እሱ እንደሚላትም ደግሞ ይሄን ያክል ቀጭን አይደለችም።
የኔ ፍቅር፣ ይሄማ የተቀደሰ ሀሳብ ነው። ከተሳካልን ደስ ይለኛል።
አዎ መጣር አለብን።
ምን ተኝተሽልኛል? ሰምተሻል? ምን ይሁ ነገር የሚገርመኝ ትበያለሽ፣ ትጠጫለሽ፣ ትተኛለሽ። እንደ ነቀዝ ሰውነትሽ ግን አይጨምርም። ታውቂያለሽ ግን ብቆጥረው እንደሚቆጥር አጥንትሽ።
ደህና ዋልክልኝ ግን የኔ ፍቅር።
ሰላምማ ውዬ ነበር። አንቺን ሳገኝሽ ውሌ ራሱ አስጠላኝ።
እኔ የምልህ የኔ ፍቅር፣ ቤት ምግብ መብላት ከደበረ ውጪ እንብላ እንዴ?
ከአንቺ ጋር ወጥቼ እኔ ምሳ ልበላ፣ ሰው በተሰበሰበበት ከአንቺ ጋር ምግብ ልበላ አታፍሪም? እዚህ እንኳን ከአንቺ ጋር ምሳ በመብላቴ አመስግኝ እሺ። እሱንም እኔ ስለሆንኩ ነው። ሌላ ወንድ ቢሆን ከአንቺ ጋር እንኳን ሊበላ አይደለም በእንጨት ራሱ እንደዚህ አይነካሽ። ይሁንሽ ቀጫጫ ነገር ነሽ እኮ ታውቂያለሽ። ይሄን ምናልባት ሉሲ መስለሽው ለቅርጽነት ለፎቶ አብሮሽ ሊነሳ ይችላል እንጂ ማንም ሰው ከአንቺ ጋር ቁጭ ብሎ ምሳ አይበላም።
አቤላ ቆይ እኔ በዚህ ልክ ነው እንዴ ያስጠላውክ? ወይ ያጎደልኩብህ ነገር ካለ ለምን አትነግረኝ? ምንድን ነው ያጎደልኩብህ?
ምን አለሽና ነው ለማጉደል የምትበቂው? ለመሆኑ ግን ራስሽን በመስታወት አይተሽ ታውቂያለሽ?
አላውቅም።
ለምን እንደሆነ ታውቂያለሽ? ራስሽን ስለምታየው በመስታወት ራስሽን ማየት ትፈሪያለሽ።
እኔ ራሴን በመስታወት ማላየው በራሴ አፍሬ ሳይሆን ቅጥነቴ በዚህ ልክ ያስጠላብኛል ብዬ ስለማላስብ ነው።
ኧረ እባክሽ እንዴት ነው እባክሽ ራስሽን የምታየው? ቆንጆ ነኝ ምናምን አቋም አለኝ ብለሽ ራስሽ እንዴት ነው ያሳመንሽው? ታውቂያለሽ ግን አንቺ ግን ልብስ ራሱ ስትለብሺ ከአንቺ ሌላ ሶስት አራት ሴት እንደሚያስገባ ግን ቀሚስ ስትለብሺ አይተሽዋል? የወጥ እንጨት እንደዚህ ልብስ ለብሶ ነው የምትመስዪው እኮ።
አልገባኝም። ቆይ አንተ ዋና ስራ እኔን ተስፋ ማስቆረጥ ነው እንዴ?
ሲጀመር ምን ተስፋ ኖሮሽ ነው ተስፋ የምትቆርጪው? ሲቀጥል ማን ስለሆንሽ ነው አንቺን ጮክ ብለሽ የምትናገሪ?
በጣም ይቅርታ ቤላዬ። እኔ እኮ ልብ የሚነኩ ንግግሮች ስትናገረኝ ከፍቶኝ እንጂ አንተን መናገር ፈልጌ እንዳልሆነ ታውቃለህ።
ትሰሚኛለሽ? ደግሞ ከዛ ዴቭ ከሚባል ሰው ጋር መልሼ ድጋሚ እንዳለሽ ሁለተኛ እዚህ ቤት እንዳይመጣ።
ምን ነው ከዴቭ ጋር ተጣላችሁ እንዴ? ሰላም አይደለም?
በቃ ነገርኩሽ። ባልሽ እስከሆንኩ ድረስ የምልሽን መስማት አለብሽ። ካልሆነ ግን
ከዚህ በኋላ አንተ ካልፈለግክ አላገኘውም። ስለዚህ በቃ አንተ እስከዚህ አረፍ በል፣ እኔ ምሳችንን ላቅርብ።
እኔ አልበላም። ለእኔ ያዘጋጀሽውን ምግብሽ ይሄ ሞልቶ ለማይሞላ ሰውነትሽ አድርጊው።
አቤላዬ ለምን አትበላም? እኔ እኮ አንተ የምትወደው ምግብ ነው የሰራሁልህ።
ትሰሚያለሽ? እኔ ምሳ መብላት የምፈልገው ከሚመጥነኝ ሰው ጋር ነው። ለሱ ደግሞ አሁን ገብቼ ልብስ እቀይራለሁ።
ማለት አቤላዬ እኔ እነዚህ ትተህ ከሌላ ሴት ጋር ምግብ ልትበላ ነው?
አዎ። ምን ነው ደበረሽ እንዴ?
አይ አልደበረኝም። አንተን ደስ ካለ ችግር የለውም፣ እኔ ደስ ይለኛል። አልደበረኝም።
ድሮስ ልታዝኝ ነበር። ማዘን ካለብሽ በራስሽ ነው ማዘን ያለብሽ። የሆንሽ ስልባቦት።
አዎ ልክ ነህ አቤላዬ። ቀጠሮ እንዳይረፍድብህ ደግሞ ልብስ እንዳማርጥ ከፈለክ አማርጣለሁ። እሺ።
አያስፈልገኝም። ራሴ የምለብሰውን አውቃለሁ።
ወይኔ ፈጣሪ ምን አጋጥሞት ይሆን ደግሞ? በዛ ላይ ስልኩ አይነሳም። እባክህን ፈጣሪ እኔ አቤላዬን አጥቼ መኖር አልችልም። ባለበት ጠብቅልኝ።
አምላኬ ሆይ ተመስገን ተነሳ። Hello።
ወይ ቀጫጫ የባሌ ሚስት።
ይቅርታ ማነሽ አንቺ?
ግን አንቺ የሆንሽ ፋራ ነገር ነሽ። ሰው ስልክ በተደጋጋሚ ስትደውይ ካላነሳልሽ በቃ ያ ሰው ከአንቺ ጋር ሊያወራ አይፈልግም ማለት ነው። ቆይ አንቺ ግን ለምንድን ነው የማታየው? እውነቴን እኮ ነው። አቤላ ከአንቺ ጋር ለደቂቃም ቢሆን መታየት አይፈልግም። በቅጥነትሽ ምክንያት በጣም ነው የሚጠላሽ። በቃ እሱ ደስተኛ እንዲሆን የምትፈልጊ ከሆነ ታይው። እሺ?
እሺ፣ ግን አንድ ጊዜ ልታገናኝ ትችያለሽ ላውራው?
አይ አይችልም። እሱ ማደሪያ ክፍላችንን ሊይዝ ሄዷል። በቃ የኔ ቆንጆ ደህና ደሪ። ደግሞ እንዳታስቢ፣ ባልሽን እኔ እንከባከብልሻለሁ። Bye።
ነገር ምን ነው የሚያስጠላው? ምን ይቀጨጨው? እኔማ ቀጭን አይደለሁም። አጉል እኔን ተስፋ ሊያስቆርጠኝ ሞራሌን ይነካል እንጂ እኔማ አላስጠላም። ምን ነው የሚያስጠላው? ምን ይቀጨጨው? እስኪ Hello ነጽዬ፣ እቤት እንድትመጪ ፈልጌ ነበር። በጣም ፈልጌሻለሁ።
የኔ ውድ፣ ምንድን ነው የሆንሽው ነገር አለ?
ነጽዬ፣ እኔ ምንም የሆንኩት ነገር የለም፣ ግን ሀሳቤን ሳልቀይር የምትወጂኝ ከሆነ አሁኑኑ ነይ።
እሺ ውዴ፣ ዴቭን ልደውልለትና አብረን እንመጣለን።
እሺ እሺ።
ምን ነው ይዊ፣ በሰላም ነው በዚህ ሌሊት አጣድፈሽ ጠራሽ?
እናቴ ጋር መሄድ እፈልጋለሁ።
ምን?
ነጽዬ፣ የራሴን ፍላጎት ብቻ እያዳመጥኩ አቤልን አስሬ ላስቀምጠው አልፈልግም።
ምን? አንቺ ነሽ አቤልን አስረሽ ያስቀመጥሽው? ትሰሚኛለሽ? አቤልን ያሰርሽው አንቺ ሳይሆን ገንዘብሽ ነው። ለገንዘብሽ ብሎ ነው አብሮሽ ያለው። የእሱ ሀሳብ ገንዘብሽን ተካፍሎ ከሌላ ሴት ጋር ለመኖር ብቻ ነበር ሀሳቡ። ምክንያቱም ንብረትሽ በሙሉ በአንቺ ስም ስለመሰለው።
የኔ ፍቅር፣ እንዴት እሱ ልታውቂ ቻልሽ?
ባለፈው ከህዊ ውጭ ሌላ ሴት እንደቀረበ ነግረኸኝ ነበር እና እኔ ደግሞ በድብቅ ተከታትዬው አጋጣሚ ከሆነች ናርዶስ ከምትባል ልጅ ጋር አገኘሁት። ልጅቷን ደግሞ አብረን ነበር የተማርነው፣ አንድ ላይ ነው graduate ያደረግነው እና ልክ ከእሷ ጋር እንደተለያዩ ደውዬ ጠየቅኳት እና አቤል ይገርማል እኮ አቤል በትዳሩ ደስተኛ እንዳልሆነ፣ ሚስቱ ከሌላ ወንድ ጋር cheat እንዳደረገችበት እና ሊፋቱ እንደሆነ ነው ለናርዶስ የነገራት እና ቤቱን በሱ ስም እንደሆነ፣ ሚስትየውን ያላትን አካፍሎ ሸኝቶ ከእሷ ጋር ደስተኛ ሆኖ መኖር እንደሚፈልግ ነበር የነገራት።
እንዴ እና አሁን ታዲያ ስልኩን አንስታ ያወራችን ሴት እሷ ናት ማለት ነው?
የማንን ስልክ?
የአቤልን ነዋ። ከዚህ በኋላ አቤል ደስተኛ እንዲሆን የምትፈልጊ ከሆነ አቤልን ተይዋለች።
አይ እሷ አይደለችም። ምክንያቱም እሷ ለሌላ ስራ ከከተማ እንደወጣች ነግራኛለች።
በጣም ያሳዝናል። በቃ ይህ ልጅ ለየለት ማለት ነው፣ ሴሰኛ ሆነ።
በቃ እኔ ከዚህ በኋላ እናቴ ጋር እኖራለሁ። እስከ ዛሬም እኮ ለአቤል ብዬ ነው እሱ ጋር ነው። በቃ ከዚህ በኋላ እናቴ ጋር እኖራለሁ። እስከ ዛሬም ለአቤል ብዬ ነው እናቴ እየለመነችኝ እሱ ጋር ያለሁት። ነጽዬ እውነቴን ነው። አቤል ሳይመጣ ከዚህ ቤት ቶሎ መውጣት አለብኝ። ድንገት ከመጣ የሆነ የሚያሳምን ቃላት ይነግረኝና አምነዋለሁ። ከዛም እያየሁት ረግጬው መሄድ አልችልም።
እና ምንድን ነው ሀሳብሽ?
ነጽዬ ካላስቸገርኩሽ ዛሬ አንቺ ጋር ማደር እችላለሁ። ነገ ትኬት ቆርጬ ወደ እናቴ ጋር እሄዳለሁ።
ኧረ እስከፈለግሽው ቀን መቀመጥ ትችያለሽ።
በቃ አንድ ጊዜ ለአቤላ ደብዳቤ ነገር ልጻፍለትና ሻንጣዬን ላዘጋጅ አይሻልም?
እሺ።
እንዴ ምን ያደርጋል እዚህ ጋር ሻንጣዬ? ምንድን ነው? ምን እያደረጉ ነው?
ሰላም ውዴ፣ እንዴት ነህ? በሩ ተቆልፎ ቁልፍ ተቀይሮ ስታገኘው ተናደድክ እንዴ? አይ አትናደድም። ምክንያቱም ፍላጎትህ ከኔ ጎን አለመታየት ነበር። ስለዚህ በሩ ተቆልፎ ስታየው ከመናደድ ይልቅ እሰይ ተገላገልኩ ነው የምትለው።
ደግሞ ሳልነግርህ ራሴን እኮ ለመጀመሪያ ጊዜ በመስታወት አየሁት። የሚያስጠላ አቋም የለኝም። እንዲያውም ብዙ ሴቶች የሚመኙት አይነት አቋም ነው ያለኝ። እናሳስበው እኔ የጎደለኝ በራስ መተማመን ችግር እንጂ ውበት አልነበረም። ለማንኛውም ከዚህ በላይ አላንዛዛብህ። እኔም ወደ እናቴ ሄጃለሁ። አንተም ማታ አብረሃት ወደ ነበርካት ሴት ወይም ወደ አታለልካት ናርዶስ ተመለስ። እኔ ግን ድጋሚ ዓይንህን ላይ አልፈልግም። በቃ ደህና ሁን።
እንደውም ተገላገልኩሽ። አንቺ ማትረቢ ናርዶስን ኬት አባሽ አወቅሻት? ቆይ እንደውም እኔ ምን እንደማደርግ እኔ ነኝ የማውቀው። እሷ ጋር ደውል። እሷም ስልክ አታነሳም። ወይኔ አቤል፣ እኔ አሁን የት አባቴ ነው የምሄደው? እሺ እንደውም ቆይ ዴቭ ጋር በደውል ነው የሚሻለኝ። በእናትህ ዴቭ አንሳው ስልኩን።
እሺ አንተ እንኳን አንሳው፣ ብቻ አኩርፈኝ እንዳይሆን።
ወይኔ በእናትህ ብቻ አንተ እንኳን አንሳው፣ በእናትህ ብቻ አኩርፈኝ እንዳይሆን። አይሆንም፣ አይሆንም፣ ምን ይሻለኛል? አይ ቆይ እስኪ ነፂ ጋር ልሞክር፣ ነፂ ጋር ልሞክር። እሱም ስልክ አያነሳም። ተመካክረው ነው። ችግር የለውም።